Okay. Hi ጆኒ። ምን ያህል እንደተበሳጨው በዚህ ማወቅ ትችላለህ። Because I'm never live on Facebook, but I'm right here. Okay, ተክሽዬ, I need you here ምክንያቱም ከመስማት ካለባቸው ሰዎች ብዬ ከማምናቸው አንዱ አንተ ስለሆንክ። Alright, I haven't been on social media for some time. ፌስቡክ ላይ በጣም ጠፍቼ ነበረ for some reason. ዛሬ አልፎልኝ ብቅ ብል ያየሁት ነገር ብዙ ሰዎች complain ሲያደርጉ የአዲስ የኢትዮጵያ ካርታ በኢትዮጵያ ባንዲራ የተቀባ ኤርትራ የተደባለቀችበት ካርታ ፌስቡክ ላይ picture ኡ ይዞራል ያለው። Hi ሮቤሌ ኦቢቴ፣ እንዴት ነህ? አዎ፣ so I'm just curious፣ ምን እንደሆነ አላውቅም። ስንቶቻችሁ ምን ይሰማችኋል አላውቅም። ለእኔ ግን በጣም ከሚያንገበግቡኝ ጉዳዮች አንዱ ስለሆነ ነው። ምክንያቱም የኢትዮጵያ መሪዎች address ያላደረጉት issue ስለሆነ፣ ምክንያቱም ኤርትራውያን ቤት ቤት እየዞርን፣ ቀበሌ ቀበሌ እየዞርን ህዝቡን የማስተማር እዳ የለብንም። ለመናገር ለሰው ኤርትራ አንዲት ልዑላዊት አገር እንደሆነች፣ የራሷ ባንዲራ፣ የራሷ የሆነ government፣ የራሷ የሆነ administrative ስርዓት ያላት የተከበረች ልዑላዊት ሀገር፣ የራሷ ህዝቦች ተቆጥረን population ቁጥር ያለን ሰዎች ነን። እኛ ከኢትዮጵያ ጋር ችግር የለብንም። ከኢትዮጵያኖች ጋር አብረን እንበላለን፣ እንጠጣለን፣ እንጋባለን፣ እንወልዳለን። እግዚአብሔር ይመስገን በመጣው ሰላምም እድሉን አግኝተን we're trying to start a new life ከኢትዮጵያኖች ጋራ። ይሄ የሚደረገው የሰላሙ ስነ ስርዓት መቀየር ግን ትክክል የሆነ መንገድ አይመስለኝም። ይሄ ደግሞ የሚመለከተው ለኢትዮጵያ መንግስት። እኔ ፖለቲካ ብዙ አልከታተልም። ብዙም ማነው ስልጣን ላይ ያለው፣ ማነው እንዲህ የሚያደርገው ብዙ እውቀቱ የለኝም። For some reason I'm not into that። ግን አውቃለሁ ኢትዮጵያ የራሷ መንግስት እንዳላት፣ ይሄን አከብራለሁ። አዲሱ ጠቅላይ ሚኒስትራችሁ እግዚአብሔር የባረከው ልባም የሆነ አስተዋይ የሆነ መሪ እግዚአብሔር ሰጥቷችኋል። እግዚአብሔር ይባርከው፣ እኛም እናከብረዋለን። በሱ ምክንያት ብቻ አይደለም፣ እንደ አንዲት ጎረቤት ሀገርም ሀገራችሁን ህዝባችሁን ስለምንወድ እናከብራችኋለን ኢትዮጵያውያን። እኛ የትም ቀን አንድም ቀን ባንዲራችሁን ዘቅዝቀን ወይ ባንዲራችሁን አንጠልጥለን አንገኝም። Prime Minister አብይንም ደግሞ አክብረን ወደን እንዲያውም ለብዙ ነገር የምንጠብቀው መሪያችሁ ነውና እንዲሁም ደግሞ አዲሲቷ ፕሬዚደንታችሁ በብዙ progress ኢትዮጵያን እናደንቃታለን፣ ኢትዮጵያን እንደግፋለን። ይህ ነገር ደግሞ እኩል በእኛ ላይ እንዲመጣ የምንፈልገው ነገር እንደሆነ ኢትዮጵያውያኖች እንድታስተውሉ እፈልጋለሁ። እኛ ከእናንተ ጋር ምንም አይነት ጥላቻ የለብንም ከፍቅር በስተቀር። ግን የአንዲት ልዑላዊት ሀገርን ድንበር፣ ባንዲራ፣ ህዝብ፣ ፖለቲካዊ ስርዓት መንካት ግን በጣም ቅጡን ያጣ ሆኖ ይሰማኛልና መናገር የምፈልገው ለመሪዎች ነው። መሪነት ደግሞ ፕሬዚዳንቱ announce ካላደረገው፣ ለምን announce እንደማያደርገው አላውቅም። እስከዛሬ ድረስ አብይ ስልጣን ላይ ከተቀመጠ፣ የሰላሙን ጉዳይ ማስተዳደር ከጀመረ ረጅም ጊዜ አድርጓል። ግን ለምንድን ነው አንዲትም ቀን broadcast የሚደረግ ሚዲያ ላይ መጥቶ በጋዜጣ ይሁን በቲቪ ይሁን ለምንድን ነው ለህዝቡ የማይናገረው ኤርትራ አንዲት ሉዓላዊት አገር እንደሆነች፣ ድንበሯ መጣስ እንደሌለበት፣ ባንዲራዋ መገልበጥ እንደሌለበት፣ ባንዲራዋ መሸሸግ እንደሌለበት፣ ድንበሯ መሸሸግ እንደሌለበት ለምንድን ነው የማይነገረው? አንድ ህዝብ ነን። ስለምንመሳሰል፣ ቆዳችን ስለሚመሳሰል፣ ወይ አንድ ቋንቋ ስለምንናገር፣ ወይ መረዳዳት ስለምንችል፣ ወይ ሁላችንም እንጀራ ስለምንበላ አይደለም። ኢትዮጵያና ኤርትራ የሚመሳሰሉት የተወሰኑ ብሔረሰቦች ናቸው። የበዙት ብሔረሰቦች ኢትዮጵያ ውስጥ የሉም። እኛ ዘጠኝ ብሔረሰቦች ነን። ዘጠኛችንም ኢትዮጵያ ውስጥ የለንም። ከኢትዮጵያውያኖች ጋር የምንመሳሰለው አንድ ትግርኛ ብቻ ነው።
Yeah, we have አፋርና ኩናማ። Okay፣ ሶስት ብሔረሰብ ልበል። የተቀሩት ስድስት ብሔረሰቦች ግን ኢትዮጵያ ውስጥ exist አያደርጉም። ለምንድን ነው በሱዳን በኩል ያሉት ቤኒሻንጉል፣ you know, they look like the South Sudan people፣ ሰምተናችሁ አናቅም ከሱዳን ህዝቦች ጋር አንድ ነን ስትሉ። ደቡብ ኢትዮጵያ ከኬንያ ጋር ይመሳሰላሉ። በጠቅላላ ደቡብ ህዝብ ከኬንያ ጋር ይመሳሰላል። ኦሮሞ is extended all the way to Uganda። አንድም ቀን ግን ከዩጋንዳ ጋር ከኬንያ ጋር እንመሳሰላለን፣ ወንድማማቾች ናቸው ስትሉ ሰምተናችሁ አናውቅም። ባንዲራቸውን ስትለጥፉ፣ ድንበራቸውን ስትፍቁ አይተናችሁ አናውቅም። ለምንድን ነው እኛ ጋር ሲደርስ እንደዛ የሚሆነው? ምክንያቱም እንደሚያንገበግበን እኛ ዝም ብሎ map ላይ ተስላ የተሰጠች ሀገር አይደለችም። ሰዎች የሞቱላት አገር ናት። እያንዳንዱ ቤተሰብ አባት፣ እናት፣ አክስት፣ አጎት፣ እህት፣ ወንድም ያጣባት አገር ናት። 30 አመት ማለት ቀላል እድሜ አይደለም። 30 አመት መዋጋት ለነጻነት፣ 30 አመት ኤርትራ የምትባለው ስም map ላይ እንድትቀመጥ መዋጋት ቀላል ነገር አይደለም። ለምንድን ነው ሰው ዝም ብሎ እየመጣ የሚዘነጥለው? አልተጣላንም እኮ፣ የሚያጣላ ጉዳይ የለንም። ተጣርቀናል። እንዲያውም አሁንም እግዚአብሔር ይመስገን። ለምንድን ነው በሰላም መኖር የማንችለው? ለምንድን ነው ባንዲራችን የማይከበርልን? ለምንድን ነው ድንበራችን የማይከበርልን? በእውነት ይሄኛውን ነገር social media ላይ የመጣችሁ የምትለጥፉ ሰዎች በህግ የሚያስቀጣ ጉዳይ እንደሆነ ምናልባት የኛ ማህበረሰብ ስላልተማረ ስለማይገባው ይህን ጉዳይ ብዙ ፊት የሚሰጡት ወይ ደግሞ አስተውሎ የሚመለከቱት ነገር አይመስለኝም። ሌላ ዓለማት ላይ እንደዛ ሲደረግ አይተን አናውቅም። እኔ የ Europe ነዋሪ ነኝ። ስካንዲኔቪያን ሀገር ይመሳሰላሉ፣ ቋንቋቸው አንድ አይነት ነው። አንዳችም ቀን ያንዳቸውን ባንዲራ ሲለጥፉና border ኣቸውን ሲገለጥጡ አይተን አናውቅም። በፖለቲካቸው ይስማማሉ። Social economical relationship ኣቸውን ጠብቀው አንዱን የአንደኛውን አክብሮ እንዴት በህብረት መኖር እንዳለባቸው አድርገው there is still an excellent የሆነ system፣ European Union system አላቸው። ለምንድን ነው እንደዛ አድገን አእምሯችንን አስተውለን መኖር የማንችለው እዛ ድረስ? ሰላም መጣልን ማለት የኤርትራን ባንዲራ መገልበጥ ማለት ነው? የኤርትራን ባንዲራ ከ map ኡ መሸሸግ ማለት አይደለም። ወይንም ድንበሩን ከዛ መሰረዝ ማለት አይደለም። I'm so furious about this thing። እባካችሁን social media ላይ የመጣችሁ ሰዎች ባለማወቅ አደባባይ ይዘውት የሚወጡትን የድሮዋን የኢትዮጵያን map እያመጣችሁ ስትለጥፉ አንድነት መታረቅ ማለት የሀገርን ድንበር መቀንጠጥ፣ የሀገርን ባንዲራ መቀንጠጥ ማለት አይደለም። እኛ ከኢትዮጵያ ጋር ምንም ችግር የለብንም። ስለዚህ እባካችሁን ኢትዮጵያውያኖች፣ እባካችሁን social media ላይ ይሄን social media abuse አናድርገው። Social media ላይ የመጣችሁ የምትለጥፉትን post የድሮዋን የኢትዮጵያን map and then it's fully extended የሆነ የኢትዮጵያ ባንዲራ ያለበት፣ it's very wrong, extremely wrong ነው። ዓለም አቀፍ የሆነ ስርዓትን ወይም ህግ እየተቀነጠጠ እንደሆነ ህዝባችን ማወቅ መቻል አለበት። ፍቅራችን በዛ አይደለም የሚገለጠው። አንድነታችን በዛ አይደለም የሚገለጠው። የሰው ባንዲራ በመሸሸግ አይደለም። እኔ ጎረቤቴን እወዳለሁ ካልኩኝ አጥሬን ገፋለሁ እንዴ? አጥራችን አንድ ይገለጥና አንድ ላይ እንብላ እንጠጣ ማለት አይደለም። እኔ ሰዓታቸውን አክብሬ ቤታቸው ሄጄ ቡና ስጠጣ፣ ሻይ ስጠጣ፣ ግንባቸውን ሳላፈርስባቸው፣ ግንባቸው ላይ ሳልሸናባቸው፣ that's respect። አጥር ገንጥዬ ስለሄድኩኝ አይደለም። ስለዚህ እባካችሁን፣ እባካችሁን ኢትዮጵያውያን ስለፈጠራችሁ ከሁሉም በላይ ብትችሉ ፕሬዚደንት፣ he's not a president, the prime minister ለአብይ ቢነገረው ይሄ ጉዳይ I would really appreciate it. Somebody has to say. እቤታችሁ ልጆቻችሁን አስተምሯቸው። ኤርትራ ምንድናት? ኢትዮጵያ ምንድናት? ባንዲራ ምንድነው? ድንበር ምንድነው? አገር ህዝቦች ምንድናቸው? ስንት ብሔሮች አሉ? ቋንቋቸው ምንድነው? ከኛ ጋር የሚያመሳስላቸው ምንድነው ብላችሁ ልጆቻችሁን አስተምሩ። መንግስታችሁ ካላደረገው እኛ በህዝብ መካከል ማድረግ የምንችለውን ነገር ማድረግ እና እናድርግ። በእኛ level መደረግ የሚችለውን በትምህርት ቤታችሁ አስተምሩ፣ በቤታችሁ አስተምሩ ልጆቻችሁን። ኤርትራውያኖች ወንድሞችና እህቶቻችሁ ናቸው ነን። የሚያጣላ ምንም ጉዳይ የለንም። ባንዲራ ግን አለን፣ ድንበር ግን አለን።
Government አለን፣ parliament አለን። Maybe it's not as functional as the rest of the world. We're working on it. አንድ ቀን እግዚአብሔር ሲል ሰላም ይመጣልናል፣ አገራችን ትስተካከላለች። እኛ ጋም ቆሞ እንደዚህ ቡራ ከረዩ የሚልልን ፕሬዚደንት አላገኘንም በዚህ ሰዓት። So stupid። ግን እሱ አላደረገውም ብለን እኛ አፋችንን አንዘጋም። ምክንያቱም እሱ የጎደለው ነገር የለም። እኛ ቤተሰቦቻችንን፣ ጓደኞቻችንን፣ አገራችንን፣ ህዝባችንን አጥተናል። በብዙ ነገር የተጎዳን ህዝቦች ነን ኤርትራውያኖች ስንባል። ስለዚህ በቁስል ላይ ቁስል አትጨምሩ ባካችሁን ኢትዮጵያውያኖች። መዋደድ ማለት የአገርን ባንዲራ መቀንጠጥ ወይንም border lose ማድረግ አይደለም። እባካችሁን መልእክቴ ይህች ናት። እግዚአብሔር ይባርካችሁ። ከቻላችሁ spread this video. I know I've been blabbing a lot፣ ግን መልእክቴ አንድ ነው። ባንዲራችንን፣ ድንበራችንን፣ ህዝባችንን፣ ባህላችንን እባካችሁ አክብሩልን። እግዚአብሔር ይባርካችሁ።